ሰላም ጤና ይስጥልን ክቡራት አድማጭ ተመልካቾች፣ ከአማራ ሳተላይት ራዲዮና ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኤልያም አለሙ ነኝ። አብራችሁን ቆዩ። የትግራይ ሕዝብ ለነጻነትና እኩልነት የሚያደርገውን ትግል እንደሚደግፍ የአማራ ብሔራዊ ንቅናቄ አስታወቀም። የአማራ ብሔራዊ ንቅናቄ አብን የትግራይ ሕዝብ ነጻነቱን ለማግኘት የሚያደርገውን ትግል አጠናክሮ እንዲቀጥል ጥሪ አቅርበዋል። የትግራይና የአማራ ሕዝብ ለሺህ ዓመታት የዘለቀ ቤተሰባዊ ትስስርና አንድነት ያላቸው ሕዝቦች መሆናቸው ይታወቃል። በረጅሙ ታሪካችን ውስጥ ይህ ነው ተብሎ የሚጠቀስ የሕዝብ ግጭት ኖሮ የማያውቅ ቢሆንም ፋሽስት ጣሊያን ሀገራችን ኢትዮጵያን ለማንበርከክ የቀረጸውን ፖሊሲ የፖለቲካ ፕሮግራም አድርጎ የተቀበለውና የአማራን ሕዝብ በጠላትነት ፈርጆ ከደደቢት በረሃ እስከ ታላቁ ቤተ መንግስት የዘለቀው ራሱን የትግራይ ሕዝብ ነፃ አውጪ ግንባር ትህነግ ብሎ የሚጠራው ቡድን በአማራ ሕዝብ ላይ ባደረሰው ጥፋትና ስርዓት ሰራሽ ጥቃት ምክንያት ግንኙነታችን ፈተና ላይ ወድቆ ቆይቷል። ህወሓት በአገር ወዳድ ኃይሎችና በመላው የኢትዮጵያ ሕዝብ ትግል ከተሸነፈ በኋላ በትግራይ ሕዝብ መካከል መሽጎ የጥፋትና የሴራ መረቡን በመዘርጋት በርካታ ጥቃቶችንና ውድመቶችን አስከትሏል። ይህ ቡድን በመላው ሀገራችን ላይ አንሰራፍቶ የነበረውን የአፈና ስርዓት ጠቅልሎ በትግራይ ህዝብ ላይ አስፍኖበት ይገኛል። የአማራ ብሔራዊ ንቅናቄ ከአንድ ዓመት በፊት ባወጣው መግለጫና ለመንግስት ባደረገው ጥሪ ህወሓት በአጠቃላይ በሀገራችን በልዩ ሁኔታ ደግሞ በአማራ ህዝብ ላይ በጥላቻ ተመስርቶ ስራ ላይ በዋለው ህገ መንግስትና ልዩ ልዩ ፖሊሲዎች የሀገራችን አንድነትና ሉዓላዊነት አደጋ ላይ የጣለ፣ መላው የሀገራችን ህዝብ በተለይም የአማራ ህዝብ ማህበራዊ ረፍት እንዳያገኝ አገር የማተራመስ ፖሊሲ የሚያራምድ ጽንፈኛ የፖለቲካ ኃይል እንዲሁም በቀጣይ በሀገራችን ውስጥ ሊኖር የሚገባውን የዴሞክራሲያዊ ስርዓት ግንባታ ለማስተጓጎል በቋሚነት የተሰለፈ ጎታች ኃይል መሆኑን በመግለጽ ህወሓት አሸባሪ ድርጅት ተብሎ እንዲሰየምና ከሰላማዊ የፖለቲካ ፓርቲዎች ምዝገባ እንዲሰረዝ ጥሪ ማስተላለፉ ይታወቃል። የአማራ ብሔራዊ ንቅናቄ በትግራይ ህዝብና በአሸባሪው ትህነግ ቡድን መካከል ያለውን ልዩነት ጠንቅቆ ያውቃል። ትህነግ የአማራን ህዝብ በጠላትነት ፈርጆ ትግል ከጀመረበት ጊዜ አንስቶ በስልጣን ላይ በቆየባቸው ዓመታት ሁሉ በአማራ ህዝብ ላይ ላደረሳቸው ህልቆ መሳፍርት በደሎችና ስርዓት ሰራሽ ጥቃቶች ኃላፊነቱ የአሸባሪው ድርጅት እንጂ የጨዋውና የተከበረው የትግራይ ህዝብ አለመሆኑን አብን የአማራ ህዝብና አገር ወዳድ የሆኑ ኢትዮጵያውያን በሙሉ ለአፍታም ቢሆን አንስተውም። የትግራይ ህዝብ ራሱን በመንደርና በጎጥ አደራጅቶም እያጠቃ ካለው የትህነግ አገዛዝ ጋር የሚደረገውን ትግል አብን የአማራ ህዝብና መላው አገር ወዳድ ኢትዮጵያውያን በትኩረት እየተከታተልን መሆኑን አውቆና የወደቀው ህወሓት ትህነግ መንኮታኮት የጊዜ ጉዳይ ብቻ መሆኑን ተረድቶም አገዛዙን ለመገርሰስ የሚደረገውን ትግል አጠናክሮ እንዲቀጥል ጥሪያችንን እናስተላልፋለን። የትግራይ ህዝብ በሁለቱ ወንድማማች ህዝቦች ግንኙነት መካከል ደንቃራ የሆነውን የተደራጀ የወንጀለኞች ቡድን የትህነግ የአገዛዝ ስርዓት ከራሱ ላይ አሽቀንጥሮ በመጣል ከሌሎቹ ኢትዮጵያውያን እህት ወንድሞቹ ጋር በአንድነት ለመቆም ለፍትህ፣ ለእኩልነትና ለነጻነት የሚደረገውን ትግል አብን ከጎኑ እንደሚቆም ያስታውቃል። በተለይ ከህወሓት መወገድ በኋላም የሚኖረው ዘመን የአማራና የትግራይ ህዝብ የቀደመውን ቤተሰባዊ ትስስራቸውን ወደ ነበረበት የሚመልሱበት፣ ህዝባዊ አንድነታቸውንም የሚያረጋግጡበት እንደሚሆንና በሰለጠነ ውይይትና ድርድር ውስጥ ከሌሎች የሀገራችን ወንድም ህዝቦች ጋር በመተባበር የሚገቡበትን ምዕራፍ ከፋች እንደሆነም አገራችንንም በጋራ ወደ ዘላቂ የእኩልነት፣ የነጻነት፣ የሰላምና የዴሞክራሲ ስርዓት ማስገባት የምንችልበት እንደሚሆን በምክንያታዊ እርግጠኝነት መናገር ይቻላል። የአማራ ህዝብና መላው የኢትዮጵያ ህዝብ በዚህ ፈታኝ ወቅት ወገናችን የትግራይ ህዝብ ከህወሓት ዘረኛ፣ ጠባብ፣ ጎጠኛና አፋኝ ስርዓት ነፃ ለማውጣት የሚደረገውን ትግል አግዛችሁ እንድትቆሙ የአማራ ብሔራዊ ንቅናቄ ይህን ታሪካዊ ጥሪ ያስተላልፋል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ከግማሽ ሚሊዮን ብር በላይ ወጪ የተደረገበት የፊኖ ዱቄት ድጋፍ አደረገም። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ከግማሽ ሚሊዮን ብር በላይ ወጪ የተደረገበት የፊኖ ዱቄት ለአማራ ክልል ጤና ቢሮ ድጋፍ ማድረጉን የኮሚቴው ሰብሳቢ ኮሎኔል ደመቀ ዘውዱ ተናገሩ። ሰብሳቢው እንደገለጹት በኮሮና ወረርሽኝ ምክንያት ኑሯቸው ላይ ጫና ለደረሰባቸው ሰዎችና ከሱዳን አካባቢ ተመልሰው በለይቶ ማቆያዎች ለሚገኙ ግለሰቦች ድጋፍ እንዲሆን በውጭ ሀገር ከሚኖሩ የአካባቢ ተወላጆችና ደጋፊዎች ከግማሽ ሚሊዮን ብር በላይ በማሰባሰብ የፊኖ ዱቄት ገዝተው አበርክተዋል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ ክብረአብ ስማቸውን በስልክ አነጋግረናቸዋል። ተከታትለን እንመለስ። ሄሎ፣ እንደምን አመሹ? ከአስራት ዋሽንግተን ዲሲ ስቱዲዮ ነው የምደውልልዎት። አቶ ክብረአብ እንደምን አመሹ? ስለተባበርከኝ አመሰግናለሁ። ለአማራ ክልል ጤና ቢሮ ድጋፍ ማድረጉን ገልጻችኋል። በአንዳንድ የመገናኛ ብዙሃን የገንዘብ አሰባሰቡ ሂደት እንዴት ነበር? ህብረተሰቡን ማስተባበሩስ ምን ያህል ተሳክቶላችኋል?
አሁን የተሰባሰበው አሜሪካ ውስጥ የሚገኙ የወልቃይት ጠገዴ ተወላጆች በወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ድጋፍ ሰጪ ንዑስ ኮሚቴ ነው ያሰባሰቡት። እነሱ ማሰባሰቡ በወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ስም እንዲሰጣላቸው ወደ ኮሚቴው ነው የላኩት። ኮሚቴውም ለአማራ ክልል መላው አማራ በሁሉም አካባቢ ለሚገኙ ለአንድ አካባቢ ብቻ ለአራቱም ክፍለ ሀገሮች እንዲደርስና ለጎጃም፣ ለጎንደር፣ ለሸዋ ግን ለአማራ ክልል የክልሉ ለአማራ ክልል ኮሮና መከላከል የገቢ አሰባሳቢ ግብረ ኃይል ነው ያስረከብ ነው። እነሱም ከአማራ ክልል ጤና ቢሮ በመነጋገር ለምዕራባዊ ጎንደር ዞን እንደ ክልልም እንደ ኢትዮጵያም በኢትዮጵያም ደረጃም አሳሳቢ ሁኔታ ሆኖ ያለው የምዕራብ ጎንደር አካባቢ ስለሆነ ወደዛ እንዲወሰድ ነው ያደረጉት። የነበረው ሁኔታ ይሄ ነው። 227 ኩንታል የፊኖ ዱቄት ነው የተሰጠው። ከግምቱም 502,000 ብር በላይ ነበር።
ኮሮና በሽታ በኢትዮጵያ በተለይም እንግዲህ ስጋት ከሆነ ትንሽ ሰነባብቷል። ልክ እንደሌላው ዓለም ማለት ነው። በተለይም የምዕራብ ጎንደርና አካባቢ ከሱዳን ጋር ሰፊ ጉርብትና ከመኖሩ የተነሳ በሽታው የመስፋፋት አቅሙ ከፍተኛ ነው በዛ አካባቢ እና ለህብረተሰቡ የምታስተላልፉ መልእክት ምናልባትም ህብረተሰቡ ትንሽ ችላ ያለ ይመስላል እና እንዲጠነቀቅ በሽታውን እንዳይስፋፋ ለማድረግና ቅድመ ጥንቃቄ እንዲያደርግ የምታስተላልፉት መልእክት ካለ?
አሁን በአጠቃላይ ባለው ሁኔታ እንደ ሀገርም አሁን ዛሬም የክልሉ መንግስት የአደጋ መከላከልና የኮሮና አስተባባሪዎች ዛሬም ኮማንድ ፖስቱ ሲናገር ነበር። እንደ ሀገርም በተለይ በምዕራብ ጎንደር ዞን ከሱዳን አዋሳኝ በመሆኑ ኮንትሮባንድ የሚሰሩ ሰዎችም አሉ። ከስራ ለቀን ሰራተኛ ለስራ ሄደው የነበሩ ከሱዳን አሉ። ከሱዳን አካባቢ የሚመጡ ሰዎች ስላሉ በጣም ሰፊ አካባቢ ስለሆነ በዛም አካባቢ በረሃማ ስለሆነ ማንኛውም አማራ ተባብሮ ማለፍ መቻል አለበት። በተለይ እንደ አማራ ቀድሞ ማጥቃት የሚችለው አማራን ነው። እንደ ሀገርም ለሀገርም ጥሩ አይደለም። ሁላችን ራሳችን በርቀታችን ጠብቀን መንግስት እና የጤና ባለሙያዎች የሚሉትን በመጠቀም ራሳችን መከላከል መቻል አለብን። አቅም ለሌላቸው ሰዎች ደግሞ መተጋገዝ፣ መደጋገፍ መቻል አለብን። እኛም እንደ ወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ አቅማችን ከህብረተሰቦቻችን እና ከምናገኛቸው ሰዎች በመተባበር ይህ ክፉ ጊዜ ማለፍ መቻል አለብን። በህዝብ ህብረተሰቡ በመተባበር አቅሙም አሁን ራሱ ራስህን መጠንቀቅ ለህብረተሰቡም አንድ ትብብር ነው። ራሳችንን መከላከል መቻል አለብን። ራሳችን ርቀታችን መጠበቅ አለብን። በሐኪሞች እና በመንግስት የሚሰጡ መረጃዎችን በመቀበል ራሳችን መከላከል አለብን እንላለን። እንደ አማራም እርስ በራሳችን መተባበር መቻል አለብን እንላለን።
ወደፊትስ እንዴት ነው የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ለማህበረሰቡ እርዳታ ለማድረግ አንዳንድ ስራዎችን እንደምትሰሩ ከዚህ በፊትም በተለያዩ ጉዳዮች ላይ አውቃለሁና እኔም እና ወደፊትስ ልትሰሯቸው ያሰባችኋቸው ለህብረተሰቡ ጠቃሚ የሆኑ ስራዎች ካሉ ምናልባት ገልጽልን። ወደፊት ምን ለመስራት አስባችኋል? ከዚህ ከኮሮና ጋር በተያያዘ እንግዲህ ይህን እርዳታ ካሰባሰባችሁ በኋላ እጃችሁን አጣጥፋችሁ ቁጭ እንደማትሉ ነው የሚገባኝና ምንድን ነው ልትሰሩ ያሰባችሁት በቀጣይነትስ?
አሁን እኛ አሁን ይሄ የመጀመሪያ ዞን ነው እንደዚያ ያገዝነው። በአጠቃላይ በአማራ ክልል ለሚመጡ ችግሮች በአካል በመገኘት በተለያዩ ትምህርት በመስጠትም የእኛ ተፈናቃዮች ከወልቃይት ጠገዴ በሙሉ ተፈናቃዮች አሉ። ለእነሱም በማስተባበር ከምግብ ዋስትናና ከሌሎችም ጋር በመተባበር እየሰራን ቆይተናል። ለቀጣይም እንደ አማራ ለሚመጣው ፈተና ሁሉ ነገር ተባብረን ለማለፍ ለመስራት ዝግጁ ነን። እንደ ኮሚቴ ለአማራ ክልል ህዝብ እና ለኢትዮጵያ ህዝብ የሚጠቅም ነገሮች ለመስራት እንደ ኮሚቴ ዝግጁ ነን።
ያሉ ሁኔታዎች እነዚህ ናቸው። አሁን እንደ እቅድ ቢያንስ በአማራ ክልል ለሚፈጠሩ ነገሮች እኛ ቅድሚያ እንደ አማራ፣ እንደ አንድ የአማራ ኮሚቴ መስራት ያለብን ነገሮች ዝግጁ ሆነን እንንቀሳቀስ። አሁን ባለው ሁኔታዎች መሰባሰብ ምናምን የሉም፣ ግን አስፈላጊ በተባሉ ነገሮችን ለአማራ ክልል ህዝብ ለመስራት እኛ ዝግጁ ነን።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ አቶ ክብረአብ ስማቸው በአስራት ቴሌቪዥን ተመልካቾች ስም ለሰጡን ማብራሪያ በጣም ነው የማመሰግነው።
እኛም እናመሰግናለን።
የወልቃይት ጠገዴ ጸለምት የአማራ ማንነት ኮሚቴ ድጋፍ ሰጪ፣ በኦሃዮ ኮሎምቦስ የሚዲያ ኮሚኒኬሽን ኃላፊ አቶ ሸፈቀ አደም ህዝቡን እንዴት አስተባብረው ድጋፉን እንዳበረከቱ አብራርተዋል።
እንደሚታወቀው የኮቪድ-19 ወረርሽኝ በኢትዮጵያ ከተከሰተ ጀምሮ እንዲሁም በዓለም ከተከሰተ ጀምሮ እንቅልፍ ነስቶን ነው ያለው። ወንድሞቻችን ወገኖቻችን በዚህ ስቃይ እዚህ የምናየውን ሞት፣ እዚህ የምናየውን የስራ ማጣት፣ ሌሎችም ተያያዥ ጉዳዮችን አገር ቤት እንዳይከሰት በምንችለው ሁሉ እየመከርን በምንችለው ሁሉ መልእክት እያስተላለፍን ነው የቆየ ነው። በዚህ በተጨማሪ እዚህ ያሉት ወንድሞቻችን፣ አሜሪካ ያሉ ወንድሞቻችን እዚህ ያለነውን የሰለጠነ ሀገር ላይ ተቀምጠን ይህን ያክል ከከበደ አገር ቤት በሚኖረው ኢትዮጵያ ውስጥ በሚኖረው ነገርስ እንዴት ሊሆን ይችላል የሚል ሐሳብ አንስተን በሁል ጊዜ በምናደርገው ሳምንታዊ ውይይቶችን በማንሳት ኮሚቴውን በማምራትና በማዘጋጀት እንቅስቃሴ ጀመርን። ይህንን እንቅስቃሴ ግብ ላይ ለማድረስ ህብረተሰቡን መቀስቀስ ስላለብን በቴሌኮንፈረንስ ስብሰባዎችን ጥሪ ያደረግን። በዚህ ቴሌኮንፈረንስ የተገኙ ወንድሞቻችን በሚችሉትን ሁሉ በማድረግ almost ከግማሽ ሚሊዮን ብር በላይ የሚገመት ንብረት ወደ ሀገር ቤት ገብቶ በዋናው ኮሚቴ በወልቃይት ህዝብ የአማራ ብሔርተኝነት የማንነት ጥያቄ ኮሚቴ አማካኝነት ለክልሉ ወይም ደግሞ ለአማራ ክልል የግብረ ኃይል ለዚህ ለኮቪድ-19 ተብሎ የተቋቋመውን ግብረ ኃይል እንዲደርስ ተደርጎ ድርሻ ይህንን ድጋፍ ሙሉ ለሙሉ ያው አድርሰናል። ይህንን ስናደርግ በጣም ብዙ ወንድሞቻችን ተሳትፈዋል። እንዲሁም እነዚህ የተሳተፉ ወንድሞቻችንም ታላቅ ምስጋና ከአክብሮት ጋር ይገባቸዋል ብዬ አስባለሁ።
ህወሓት ትህነግ በትግራይ ህዝብ ከፍተኛ አመጽ እየደረሰበት ይገኛል። ላለፉት 3 አስርተ ዓመታት በኢትዮጵያ የሰራውን መሰሪ የፖለቲካ system በተለይም የአማራ ህዝብ ላይ ያደረሰው ግፍ ቀላል የሚባል አይደለም። የወልቃይት ጠገዴ ጸለምት አማራ ማንነት አስመላሽ ኮሚቴም የተመሰረተው በህወሓት ተንኮል ማንነቱ የተጨፈለቀውን የአማራ ህዝብ እንደ አማራ ማንነቱና ህልውናውን ለማረጋገጥ ነውና የአሁኑ ሁኔታ እንዴት ታዩታላችሁ ተብለው ለተጠየቁት ጥያቄ የወልቃይት ጠገዴ ጸለምት የአማራ ማንነት ኮሚቴ ድጋፍ ሰጪ፣ በኦሃዮ ኮሎምበስ የሚዲያና ኮሚኒኬሽን ኃላፊ ሸፈቀ አደም እንደሚከተለው አብራርተዋል።
እንግዲህ የጊዜ ጉዳይ ነው እንጂ እያንዳንዱን ነገር ይህንን እንደሚከሰት ቀድመንም ስናውቀው ነበር። ቀድመንም ይህን ነገር ተረድተናል። የትግራይ ወንድሞቻችንም ቆይቶም ቢሆን ይህን ነገር ገብቷቸው ወጣቱ ለነጻነቱ መነሳቱ የሚደነቅና የሚበረታታ ተግባር ነው እየሰሩ ያሉት። በተለይ ደግሞ ይሄ አፋኝ ቡድን፣ ይሄ ገዳይ የሆነ ስርዓት አስወግደው ከሌሎች ቀሪው የኢትዮጵያ ክፍል በሰላም እንደሚኖሩ ጥርጥር የለኝም። ሆኖም ወደ ትህነግ ስንመጣ መጀመሪያ ህወሓት እግሩን ወደ ወልቃይት በሰደደበትና የወልቃይት መሬት ወሮ በያዘበት ጊዜ ጀምሮ ነው ትግሉ የተጀመረው። የወልቃይትን ትግል አማራን ማንነታችንን አናስነካም አናስደፍርም ብለን ነው still እየታገልን ያለነው። አባቶቻችን እንዲህ በልክ የትግል ቅብብሎሽ ሆኖ እዚህ ደርሰናል። አሁንም የትግራይ ወንድሞቻችን ያደረጉትን ወይም ደግሞ የጀመሩትን ትግል እኛም እንደ አንድ የወልቃይት ተወላጅ ብቻም ሳይሆን እንደ አማራም እንደግፋቸዋለን። በተለይ ይህን ትግል አጠናክረው እንዲቀጥሉበት፣ የጠላትህ ጠላት ወዳጅ ነው፣ የጠላትህ ጠላት ወዳጅ ነው ይባላል። በተለይ ይህንን ለትህነግ ለህወሓት ያላቸውን አቋም እስካልቀየሩ ድረስ የኛ ድጋፍም ልክ እንደነሱ አብረን ታግለን ይህንን ህወሓት አስወግደን ከወልቃይት ከጎንደር በተለይ ከአማራ ቆርሰው የሄዱ መሬቶችን ህወሓት ለራሱ ጥቅም ሲል፣ ለትግራይ ህዝብ ጥቅም ሲል አይደለም ወልቃይትን ወሮ የያዘው። የአማራና የትግራይን ህዝብ ለማፋጀትና ሁለቱ ህዝቦችን ለማጋጨት በሚል ነው። ለራሱን ጥቅም እንጂ ለትግራይ አስቦ እንዳልሆነ ተረድተው የወልቃይትን ለአማራ ማስመለሱን፣ የራያ ለአማራ ማስመለሱን እና ሌሎች አካባቢዎችም እንደዚሁ ጸብ ሳይኖር ግጭት ሳይኖር እንዲመልሱም እርግጠኛ ነኝ ያስቡበታል ብዬ አስባለሁ። ስለዚህ ይህንን አፋኝ ስርዓት በማስወገድ ላይ የሚያደርጉትን እያንዳንዷን የሚወረውሯትን ጠጠር እኛም በእነሱ ልክ እየወረወርን ትህነግ ወደ መቃብር አፋፍ ላይ እንደምንሸኝ እርግጠኛ ነኝ። የሚቀበር ስርዓትና መቀበር ያለበት ስርዓት ነው። ስለዚህ እነዚህ ወንድሞቻችን ትግራይ በትግርነታቸውን ሳይሆን በተለይ ለህወሓት ያላቸውን አመለካከት ትክክልና በተገቢውን ሰዓት ተረድተዋል ብዬ ባላስብም ቢረፍድም ትክክለኛ ውሳኔ እስከሆነ ድረስ መደገፍ ያለብን ይመስለኛል። ስለዚህ የወልቃይት ፋኖ አማራውን ፋኖ ነው። ከአማራውን የሚለየው ነገር የለም። ትግሉም መስመር ያለው፣ ግብ ያለው፣ ይዞት የተነሳውን ዓላማ ያለው፣ በሰላማዊ መንገድ እየተንቀሳቀሰ የቆየ የወጣቶች ስብስብ አለ። ይሄም ልክ ከአማራውን ፋኖ የሚለየው ምንም አይነት ነገር የለም። ሆኖም ግን ከፈንቅል ጋር አያይዘህ ያነሳኸውን ጥያቄ፣ ፈንቅል የሚለውን በትግራይ እየተደረገ ያለውን የነጻነት ትግል ይሄ የአማራውን ፋኖ ልክ የወልቃይት አካባቢ ባሉት ወንድሞቻችንና በወልቃይት ህዝብ ትግል የመጣ ነው ብዬ ነው የማስበው። ትግራይን የወልቃይትን ህዝብ ታግሎ የህወሓትን አፋኝ ቡድን፣ ይሄ ገዳይ ቡድን ወደ መቀሌ ባይሸኝ ኑሮ አሁን ያለበትን ትግራይ መጠናዊ የሆነ ለነጻነት እያደረገ ያለውን ትግልም ላይከሰት ይችላል ብዬ ነው የማስበው። ስለዚህ የአማራውን ፋኖ፣ የአማራውን በወልቃይት ህዝብ፣ በወልቃይት አካባቢ የምንገኝ ወጣቶች በአጠቃላይ ቤተሰቦቻችን፣ ጎረቤቶቻችንና እንዲሁም የወልቃይት ህዝባችን ይህንን ፈንቅል የሚያደርገውን እንቅስቃሴ እየደገፍን የራሳችን መስመር ከአማራው ህዝብ ጎን ተሰልፈን ግን የአማራውን የጠየቃቸውን ጥያቄዎች የወልቃይትን፣ የራያን፣ የመተከልና ሌሎች የህልውና ጉዳዮችን በአማራውን ስር ተደራጅተን እስከ መጨረሻው እንደምንፋለመው፣ ህወሓትም ወደ መቃብር እንደምንሸኝ እርግጠኛ ነኝ። ስለዚህ ፈንቅል ራሱን የቻለ እንቅስቃሴ ነው። በወልቃይት አካባቢ የሚኖሩ ወንድሞቻችን፣ ትግራይ ወንድሞቻችን የሚያደርጉትን እንቅስቃሴ በፈንቅልም እንቅስቃሴ ይሁን በሌሎች ጉዳዮች ህወሓትን እስከተቃወሙና ለህወሓት ያላቸውን አመለካከት እስከቀየሩ ድረስ እንደምንደግፋቸው ላረጋግጥልህ እወዳለሁ ወንድም አለም። ስለዚህ ፈንቅል የራሱ movement ነው። የአማራውን የወልቃይት ህዝብ የአማራ ማንነት ጥያቄ ግን ራሱን የቻለ የህልውና ትግል ነው። ያው የትግራይን ፈንቅል መነሻቸው እንዳየኸው ለፍትህ፣ ለዲሞክራሲ፣ ለነጻነት ብለው ነው እየተንቀሳቀሱ ያሉት። እኛ ግን መጀመሪያ የህልውና ጥያቄ ነው ያለው፣ የማንነታችን ጥያቄ ነው ማስመለስ እና ከዛ በኋላ ቀጥሎ ደግሞ ከህልውና ጥያቄዎች ተያይዘው የሚመጡት ነገሮችን ጎን ለጎን ማስኬድ ይቻላል ብዬ አስባለሁ። አመሰግናለሁ ወንድም።
ኮሎኔል ደመቀ ዘውዱ ወረርሽኙ ከዚህ በባሰ ሁኔታ እንዳይስፋፋ ህብረተሰቡ የበኩሉን ጥንቃቄ ሊያደርግ እንደሚገባና ሁሉም ሰው ከራሱ አልፎ ለወገኑ እንዲያስብ ሲሉ መልእክት አስተላልፈዋል። እንደ ሀገር አቀፍ ለወረርሽኙ ከፍተኛ የስጋት ቦታ የሆነው ከሱዳን ጋር ሰፊ ድንበር ያለው ምዕራብ ጎንደር ዞን እንደሆነ ጠቅሰው ለአካባቢው ከፍተኛ ድጋፍ እየተደረገ መሆኑን የገለጹት ደግሞ የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ ሀብቴ ናቸው። ከወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ያገኙትን ድጋፍም ወደ ስፍራው እንደላኩ ነው የተናገሩት። ኢትዮጵያ ውስጥ በተለያዩ የሀገሪቱ ክፍሎች ወባ፣ ኮሌራና ሌሎች በሽታዎች መዛመታቸው እየተዘገበ ነው። በአማራ ክልል ከ20 በሚበልጡ ወረዳዎች ሰሞኑን የተቀሰቀሰው የወባ ወረርሽኝ ከ400 ሺህ በላይ ሰው መያዙ ተዘግቧል። በክልሉ ዘንድሮ በወባ የተያዘው ሰው ቁጥር ካለፈው ዓመት ጋር ሲነጻጸር ከ70% በላይ መሆኑን የአማራ ክልል የህብረተሰብ ጤና ተቋም የወባ ክፍል ኃላፊ አቶ አማረ ደስታ ለዶይቼ ቬለ ገልጸዋል። ኢትዮጵያ ውስጥ ብዙ ጊዜ ወባ በብዛት የሚሰራጨው ከመስከረም እስከ ታህሳስ ድረስ ባለው ጊዜ ሲሆን ከሚያዝያ እስከ ሰኔ ያለው መካከለኛ የሚባለው የወባ መተላለፊያ ወቅት ነው። በእነዚህ ወቅት የሚጠበቅ የስርጭት ጭማሪ ቢኖርም የዛሬ 5 ዓመት ከነበረው ጋር ሲተያይ የዘንድሮውን ጨምሮ ላለፉት ጥቂት ዓመታት መጠኑ ከፍተኛ መሆኑን በአማራ ክልል የዘርፉ ባለሙያ አስረድተዋል። ደቡብ ኢትዮጵያ ላይም እንዲሁ በአንዳንድ አካባቢዎች የወባ ወረርሽኝ መከሰቱ ተነግሯል። ከዚህም ሌላ በደቡብ ኦሞ አካባቢ የኮሌራ ወረርሽኝ ተቀስቅሶ እንደነበርና አሁን የታማሚዎች ቁጥር መቀነሱን የክልሉ የጤና ቢሮ ኃላፊ አቶ አቅና ካውዛ አስታውቀዋል። ድሬዳዋን ጨምሮ በምስራቅ የሀገሪቱ ክፍሎች ቺኩንጉንያ እና ወባ ሊከሰት ይችላል የሚል ስጋት መኖሩ እየተነገረ ነው። የመንግስትና የጤና ተቋማት ትኩረት በኮሮና ተዋሲ ወረርሽኝ ላይ በመሆኑ ነባሮቹ በሽታዎች ይዘነጋሉ የሚል ስጋትም አሳድሯል። ክቡራትና ክቡራን አድማጭ ተመልካቾች፣ ከአማራ ሳተላይት ራዲዮና ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የዕለቱ ዜናዎች እነዚህ ነበሩ። በያላችሁበት መልካም ጊዜ።